ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጎተማ ነኝ። የኦሮሞ ነጻነት ሰራዊት ባለፉት 3 ሳምንታት የብልጽግና መንግስት ባሰማራቸው ኃይሎች ላይ ከባድ ጉዳት ማድረሱን አስታወቀ። ሰራዊቱ በደቡብ፣ በምዕራብና ማዕከላዊ ኦሮሚያ በሁሉም አውደ ግንባሮች ድል እንደቀነው ጉዳዩን አስመልክቶ ባወጣው መግለጫ አስነብበዋል። ጫልቱ ተፎ መግለጫውን እንደሚከተለው አጠናቅራለች።
የኦሮሞ ነጻነት ሰራዊት ባለፉት 3 ሳምንታት የነበረውን የጦርነት ውሎ አስመልክቶ ዝርዝር መግለጫ አውጥቷል። በመግለጫው በመንግስት ኃይሎች ላይ ከባድ ጉዳት እንዳደረሰ ገልጿል። አያሌ የጦር መሳሪያዎችንም እንደማረከ ሰራዊቱ አስታውቋል። ሰራዊቱ በቦረና ዞን አሬሮ ወረዳ ከድሬ ወደ ሊበን ሲዘዋወሩ በነበሩ የመንግስት ኃይሎች ላይ በወሰደው እርምጃ 10 ገሎ 15ቱ ማቁሰሉን አስታውቋል። በጉጂ ዞን ጎሮ አዶላ ወረዳ አዳዲ ከተማን ለመያዝ በተላኩ የአገዛዙ ኃይሎች ላይ ሰራዊቱ እርምጃ ወስዶ 11 ገድሎ 16ቱን ማቁሰሉንም ተናግሯል። በዚሁ ቀን ወደ አዳዲ በተላኩ ተጨማሪ ኃይሎች ላይ እርምጃ ወስዶ 22 የመንግስት ተዋጊዎች ሲገደሉ 17ቱ ቆስለዋል ነው ያለው ሰራዊቱ። ሰራዊቱ በጉጂ ዞን ሰባ ቦሩ ወረዳ ልዩ ስሙ ስሬ ቡኪ ተብሎ በሚጠራው አካባቢ በሚንቀሳቀሱ የአገዛዙ ኃይሎች ላይ እርምጃ ወስዶ 18 ወታደሮችን የገደለ ሲሆን 15 የሚሆኑትን ደግሞ ማቁሰሉን አስታውቋል። ሰራዊቱ በዚህ ወረዳ በሎኮ ሁርቡኬሳ በወሰደው እርምጃ 8 የመንግስት ወታደሮች ሲገደሉ 15ቱ ቆስለዋል ነው የተባለው በመግለጫው። የኦሮሞ ነጻነት ሰራዊት በጉጂ ዞን ሊበን ለገጉላ በሚገኘው የመንግስት ወታደራዊ ካምፕ ላይ በወሰደው እርምጃ ደግሞ 7 ወታደሮች ሲገደሉ 11 የሚሆኑት መቁሰላቸውን ሰራዊቱ በመግለጫው አስታውቋል። በጉጂ ዞን ቡሌ ሆራ ከተማ ዳርቻ ያባስሬቲ በተባለው አካባቢ ሰፍረው በሚገኙ የመንግስት ኃይሎች ላይ እርምጃ መውሰዱን ያስታወቀው የኦሮሞ ነጻነት ሰራዊት 27 ወታደሮች መግደሉን እና የክፍለ ጦር አዛዡን በቁጥጥር ስር ማዋሉንም ገልጸዋል። በዚሁ ዞን ዋድራ ከተማ የሚገኘውን የአገዛዙን ወታደራዊ ካምፕ በቁጥጥር ስር ማዋሉን የገለጸው ሰራዊቱ በዕለቱ በወሰደው እርምጃም 7 የመንግስት ኃይሎች መገደላቸውንና 8ቱ መቁሰላቸውን አስታውቋል። በጎሮ አዶላ ወረዳ የመንግስት ኃይሎች አዳዲ ወረዳን ለመያዝ በርካታ ሰራዊት ካሰማሩ በኋላ በአዳ ቀራሩ በኩል ሲዘዋወሩ በነበሩ የመንግስት ታጣቂዎች ላይ እርምጃ መውሰዱን ሰራዊቱ አስታውቋል። በዚህም 19 የመንግስት ወታደሮች ተገለዋል፣ 11 ደግሞ ቆስለዋል ነው የተባለው። ከቆሰሉትም መካከልም 9ኙ ሕክምና እንዲያገኙ በሰራዊቱ ወደ ነጌሌ ቦረና ሆስፒታል ከተወሰዱ በኋላ ህይወታቸው ማለፉን ሰራዊቱ ጠቁሟል። በጉጂ ዞን ዋደራ ወረዳ በሃንዶይ ኪኖ በኩል በሚያልፈው የአገዛዙ ወታደራዊ ኮንቮይ ላይ ሰራዊቱ በወሰደው እርምጃም 12 የመንግስት ኃይሎች ተገለዋል ነው የተባለው። ይህ በእንዲህ እንዳለ ሰራዊቱ አዶላ ሬዴ ወረዳ በአቡሉ ኡዶ በሚገኘው የአገዛዙ ኃይሎች ላይ እርምጃ ወስዶ 10 እንደገደልና 8ቱን ማቁሰሉን በመግለጫው አስታውቋል። የኦሮሞ ነጻነት ሰራዊት ከዚህም በተጨማሪ ባለፉት 3 ሳምንታት ውስጥ በጉጂ ዞን ጉሚ ኤልደሎ ወረዳ በመልካ ለሚ፣ መልካ ጉባና መልካ ሮቃ በተደረጉ ጦርነቶች ድል መቀናጀቱን አስታውቋል። በእነዚህ ውጊያዎችም በተደረገው ጦርነት 168 የመንግስት ኃይሎች መገደላቸውን የገለጸው ሰራዊቱ ከ200 በላይ ወታደሮች መቁሰላቸውንም ጠቁሟል። በርካታ ነፍስ ወከፍ የጦር መሳሪያዎችን እንደማረከም አስታውቋል። 2 ወታደሮችንና አንድ ኮሎኔል ደግሞ ተማርከዋል ነው የተባለው በሰራዊቱ። በጉጂ ዞን ገላና ወረዳም መንግስት ባሰማራቸው ኃይሎች ላይም ድል መቀናጀቱን አስታውቋል። የኦሮሞ ነጻነት ሰራዊት በዋድራ ወረዳ የአገዛዙን ወታደሮች ወደ ደራራ በጫኑ 14 ተሽከርካሪዎች ላይ እርምጃ መውሰዱንም አስታውቋል። በእርምጃው 31 ወታደሮች ሲገደሉ 33ቱ ደግሞ መቁሰላቸውን ሰራዊቱ አስታውቋል። ሰራዊቱ በሰሜን ሸዋ ዞን ደገም ወረዳ በሌመን ቀሬና በሂዳቡ አቦቴ ወረዳ በመንግስት ኃይሎች ላይ በወሰደው እርምጃ ከ100 በላይ ወታደሮች ተገለዋል ነው የተባለው። ሰራዊቱ በትናንትናው ዕለት በምዕራብ ሸዋ ዞን ግንደበረት ወረዳ የተካሄደውን ውጊያ ድል በማድረግ ከፍተኛ ጉዳት ማድረሱን አስታውቋል። በምስራቅ ሸዋ ዞን ፈንታሌ አካባቢ የሚንቀሳቀስ የኦሮሞ ነጻነት ሰራዊት ትናንትና ከትናንት ወዲያ ከመንግስት ኃይሎች ጋር ተዋግተው ድል እንዳደረገ ሰራዊቱ አስታውቋል። ኦለንጭቲ፣ ቦሌና ዶኒ የተባሉ ከተሞችም ሰራዊቱ መቆጣጠሩን የሰራዊቱ ቃል አቀባይ ኦዳ ተርቢ አስታውቋል። መንግስት ጸረ ሽምቅ ዘመቻ በማለት በመላው ኦሮሚያ ላይ ጦርነት መክፈቱ ይታወቃል። በዚህ ጦርነት ላይ የኢትዮጵያ መንግስት፣ የኤርትራ ወታደሮችና የደህንነት ኃይሎች የአማራ ክልል ኃይሎች፣ የፌዴራል ፖሊስ፣ የሀገር መከላከያ ሰራዊት እንዲሁም የኦሮሚያ ልዩ ኃይልና ሚሊሻ አቀናጅቶ እንዳሰማራ መረጃዎች ያሳያሉ።
በወሎ ኦሮሞ ሕዝብ ላይ በተከፈተው ጥቃት ሺዎች ሲፈናቀሉ ብዙዎች ሕይወታቸውን ማጣታቸው ተሰማ። በአካባቢው የተከፈተውን ጦርነት በተመለከተ የብልጽግና ባለስልጣናት የሚጋጩ መግለጫዎችን በመስጠት ላይ ይገኛሉ። ነስረዲን ሁሴን።
ሰሞኑን አሸባሪው ፋኖ በወሎ ኦሮሞ ላይ ጦርነት መክፈቱን ተከትሎ የአማራ ተወላጅና የኦሮሞ ተወላጅ የመንግስት ባለስልጣናት እርስ በርስ የሚጣረስ መረጃዎችን በመስጠት ላይ ይገኛሉ። አሸባሪ ቡድን በከፈተው ጥቃት ቢያንስ 3000 ሰዎች መፈናቀላቸውን፣ 10 ሰዎች መሞታቸውን እንዲሁም ከ40 በላይ ሰዎች መቁሰላቸውን የጂሌ ዱሙጋ ወረዳ ኮሚኒኬሽን ኃላፊ አቶ ኡመር አልዩ ለቢቢሲ ተናግረዋል። አቶ ኡመር ጥቃቱን ያደረሰው አሸባሪው ፋኖ አርሶ አደሮችን ከአጎራባች አማራ ክልል ሰሜን ሸዋ ዞን ከራሱ ጋር በመቀላቀል በወሎ ኦሮሞ አርሶ አደሮች መሬት ላይ ባለፈው እሁድ ተኩስ መክፈቱን ተከትሎ ግጭት መቀስቀሱን ተናግረዋል። አቶ ኡመር ጥቃቱን ለማስቆም የክልሉ ልዩ ኃይልና የፌዴራል ኃይሎች ጣልቃ ቢገቡም ይህ ጸብ አጫሪ ቡድን ፈቃደኛ ባለመሆኑ ሶስት የመንግስት የጸጥታ ኃይሎች መገደላቸውን ይናገራሉ። ጥቃቱ በወሎ ላይ ከተከፈተበት የሰሜን ሸዋ ዞን ወረዳዎች አንዱ የሆነው የኤፍራታ ግድም ወረዳ ኮሚኒኬሽን በፌስቡክ ገጹ ላይ ባወጣው መግለጫ የኦነግ ታጣቂ ኃይሎች በኤፍራታ ግድም ወረዳ ቀበሌዎች ላይ በከፈቱት ጥቃት በንብረትና በሰው ሕይወት ላይ ጉዳት አድርሰዋል ብሏል። የወረዳው አስተዳዳሪ አቶ ችሮታው ባሳዝን በበኩላቸው በወረዳው ታጣቂዎቹ ጥቃት በመክፈት ጉዳት አድርሰዋል ይላሉ። በልዩ ዞኑ የቀድሞ የባህልና ቱሪዝም መምሪያ ኃላፊ የነበሩና በአሁኑ ወቅት የጂሌ ዱሙጋ ባቴ ነዋሪ የሆኑት አቶ አሜ ጣይር ጥቃቱ የነበረ መሆኑን በመጥቀስ የአሁኑ ልዩ የሚያደርገው ፋኖ የሚባለው ኃይል ተደራጅቶ መምጣቱ ነው ይላሉ። አቶ አሜ ጣሂር አያይዘውም እነኛ ኃይሎች በሚዲያቸው ኦነግ የሚል ስያሜ ሰጥተው በህዝቡ ላይ ጦርነት ከፍተዋል ብለዋል። ባለፈው እሁድም በማሳ ውስጥ በነበሩ ልጆች ላይ ተኩስ ከፍተው ሶስት ሰው ከገደሉ በኋላ ጦርነቱ መጀመሩን አቶ አሜ ይገልጻሉ። በጂሌ ዱሙጋ የሚኖሩና ለደህንነታቸው ሲሉ ስማቸውን መግለጽ ያልፈለጉ አንድ ሰው ግጭቱ የተጀመረው የታጠቁ የአማራ ኃይሎች ተኩስ መክፈታቸውን ተከትሎ መሆኑን ተናግረዋል። ከዚህ ግጭት በፊትም ከብቶቹን ውሃ ሲያጠጣ የነበረ አንድ አርሶ አደር ለምን እዚህ ከብቶችን ውሃ ታጠጣለህ ተብሎ 39 ከብቶች እንደተነዱበት ይናገራል። ነገር ግን መንግስት የተዘረፈውን ገበሬ በከሚሴ በማሰር ከብቶቹ የወሰዱትን ሰዎች መልቀቁን ነዋሪው ይገልጻሉ። ኦኤምኤን ከስፍራው ያነጋገራቸው አርሶ አደሮች ጥቃቱን አሸባሪው ፋኖ የጀመረው መሆኑን በመግለጽ ባለፈው እሁድ ህዝቡን ሂዱ የፌዴራል መንግስት ያስተካክላል ከተባሉ በኋላ ዳግም መወረራቸውን ይገልጻሉ። ይህ ጥቃት ከመከፈቱ በፊት አሸባሪው ፋኖ በኮምቦልቻ ከተማ ባደረገው የቡድኑ የምርቃት ስነ ስርዓት ላይ የልዩ ዞኑን ህዝብ በጠላትነት በመፈረጅ ዞኑን ለማጥፋት ህዝቡን ተነሳ በማለት ለጥቃት ሲቀሰቅስ እንደነበር ይታወሳል። የወሎ አባገዳም ከኦቢኤን ጋር ባደረጉት ቃለ ምልልስ ሰላማዊ የወሎ ኦሮሞ ህዝብ ላይ ፋኖ ጦርነት ማወጁን ነው የተናገሩት።
በኢትዮጵያ ከተከሰተው ድርቅ ጋር በተያያዘ በሚሊዮን የሚቆጠሩ ዜጎች በረሃብ እየተሰቃዩ እንደሚገኙ ተገለጸ። ከዚሁ ጋር ተያይዘው በሰሜን ትግራይ ክልል የተፈጠረው ጦርነት በአፍሪካ ቀንድ ያሉትን ሀገራት ሁኔታ ይበልጥ እያወሳሰበ ነውም ተብሏል። ጫልቱ ተፎ ተጨማሪ ዘገባ አላት።
ያለፈውን አንድ ዓመት ተኩል በኢትዮጵያ የተባበሩት መንግስታት የዓለም የምግብ ፕሮግራም የኮሚኒኬሽን ባለሙያ በመሆን ያገለገለችው አድሪያን ቦለን ለቢቢሲ በሰጠችው አስተያየት በሰሜናዊ የሀገሪቱ ክፍል ያለው ሕዝብ በጦርነቱ ምክንያት ከፍተኛ መፈናቀል እንደገጠመው ገልጻለች። እንዲሁም ወደ 10 ሚሊዮን የሚጠጉ ሰዎች አስቸኳይ ምግብ እርዳታ እንደሚያስፈልጋቸው ማየቷን ተናግራለች። በሌላ በኩል ደግሞ በደቡቡ የሀገሪቱ ክፍል በአየር ንብረት ለውጥ ሳቢያ የተከሰተው አስከፊ ድርቅ 7 ሚሊዮን ዜጎች እርዳታ እንዲሹ አድርጓቸዋል ብላለች። አሁን ድርቅ በተከሰተባቸው አካባቢዎች ዝናብ እስኪዘንብ እየተጠባበቁ እንደሆነ የገለጸችው አንድሪያን ቦለን ሳይዘንብ የሚቆይ ከሆነ ሁኔታው አስከፊ እየሆነ እንደሚሄድ አስረድታለች። አሁን በኢትዮጵያ ያለው ረሃብ Great Depression በመባል የሚታወቀው ከፍተኛ የኢኮኖሚ ድቀት በዓለም ላይ ተከስቶ የነበረበትን ወቅት የሚያስታውስ እንደሆነም አክላለች። በረሃብ ላይ ያሉት ሰዎች ሁሉ ኑሯቸውን እንደወደመባቸውና በሕይወት ለመቆየት ሲሉ ብቻ ማንኛውንም ዘዴ እየተጠቀሙ እንደሆነም ተናግራለች። አንድሪያን ቦለን በሀገሪቱ ያለውን የተስፋ መቁረጥ ስሜት ለማሳየት ከጭቃ የተሰራና የሳር ክዳን ያለው ቤት ያላትን ሴት ያገኘችበትን ሁኔታ ለአብነት አንስታለች። ምንም እንኳን የቤቱ የሳር ክዳኑ ከበርካታ አስርት ዓመታት በፊት በወላጆቿ የተሰራ ቢሆንም አሁን ላይ ይህች ሴት የሳር ክዳኑን ከቤቷ ላይ ነቅላ ከብቶቿን ለመመገብ እንደተገደደች ገልጻለች። እነዚህ ከብቶቿ ለእሷ ሁሉም ነገሮቿ ናቸው የምትለው አንድሪያን ቦለን ያንን መተዳደሪያ ካጣች ምንም የሚቀራት ነገር የለም ብላለች። በመሆኑም እሷና እሷን መሰል ሰዎች ከብቶቻቸውን ለመመገብ ቤታቸውን እያፈረሱ እንደሆነ አብራርታለች። ምንም እንኳን ይህንን የኢኮኖሚ ቀውስና ረሃብ ለመግታት የተባበሩት መንግስታት የዓለም የምግብ ፕሮግራም የሚችለውን እያደረገ ቢሆንም ብዙ ትኩረትና የገንዘብ ድጋፍ በዩክሬን ያለውን ቀውስ ለመታደግ እየሄደ በመሆኑ በኢትዮጵያ ላለው ስራ የገንዘብ ድጋፍ እየጠፋ መሆኑን ገልጻለች። በተጨማሪም 70% የሚሆነው ስንዴ ከራሽያና ከዩክሬን ይመጣ እንደነበረም አክላለች። ይህም ሌላ ችግር መሆኑን የምትናገረው አንድሪያን ቦለን በአድቮኬሲም ይሁን በማህበራዊ ሚዲያ በኢትዮጵያ ያለው ሁኔታ በቂ ትኩረት እንዲያገኝ መስራት ያስፈልጋል ብላለች።
የኦሮሚያ ክልላዊ መንግስት ተገቢውን እርምጃ በተገቢ ጊዜ አለመውሰዱ አሸባሪው የፋኖ ኃይል በተለያዩ የኦሮሚያ ዞኖች እያደረገ ያለው ወረራ ስር እንዲሰድ ማድረጉ ተነገረም። በጥቃቱ ምክንያት የተፈናቀሉ ያሉ ዜጎች ከመንግስትም ሆነ ከግብረሰናይ ድርጅቶች እርዳታ እያገኙ እንዳልሆነ የመንግስት ምንጮች ጠቁመዋል። ነስረዲን ሁሴን ዝርዝር ዘገባ ያክልበታል።
በሆሮ ጉዱሩ ወለጋ አሙሩ ወረዳ ብቻ እስካሁን በተሰበሰበ መረጃ መሰረት በአሸባሪው ፋኖ ኃይሎች ከ20 ሺህ በላይ ሰዎች ከቀዬና ንብረታቸው መፈናቀላቸውን የወረዳው አደጋና ስጋት ጽሕፈት ቤት አስታወቀም። የወረዳው አደጋና ስጋት ጽሕፈት ቤት ኃላፊ አቶ ገርቢ ገመቹ ለኦኤምኤን በሰጡት አስተያየት በአሸባሪው ፋኖ ጥቃት ነዋሪዎች ለከባድ ችግር ተዳርገዋል። ችግሩን ለማቅለል ቢሮአቸው የአቅሙን እየሞከረ ነው የሚል ምላሽ ሰጥተውናል። ተፈናቃዮች በበኩላቸው ከ18 ቀበሌዎች ተፈናቅለው የምግብ የአልባሳትም ሆነ የመጠለያ ድጋፍ ከየትኛውም አካል አለመደረጉን ይናገራሉ። እንዲሁም በአንዳንድ አካባቢዎች የመንግስት የጸጥታ ኃይሎች አስገድደው ወደ ግጭቱ ቀጠና የመመለስና ህዝቡን ከተጠለለበት የመበተን ሙከራ እንደሚደረግ ይገልጻሉ። ኃላፊው የተፈናቃዮቹ ወቀሳ ትክክል መሆኑን በመግለጽ ሁኔታውን ለሚመለከተው አካል አስተላልፈናል ብለዋል። እስካሁን ግን ከመንግስትም ይሁን ከግብረሰናይ ድርጅቶች የተገኘ እርዳታ አለመኖሩን አቶ ገርቢ ገልጸዋል። የአሸባሪ ቡድን ኦሮሚያን በብዙ አቅጣጫ መውጋት ከጀመረ ሰንበትበት ብሏል። በተለያዩ ወለጋ ዞኖች እንዲሁም በምስራቅ ሸዋና ሰሜን ሸዋ ዞኖች የአማራ ኃይሎች ህዝቡን ማፈናቀል ከጀመሩ የቆዩ ሲሆን ሰፊ መሬቶችን እንደተቆጣጠሩም ይገለጻል። በሌሎች የኦሮሚያ አካባቢዎችም አሸባሪው ፋኖ ህዝቡ ላይ ጉዳት እያደረሰ እንደሆነ መረጃዎች ይጠቁማሉ። የኦሮሚያ ክልላዊ መንግስት ይህን አሸባሪ ኃይል በጊዜው አለማስቆሙ እነኛ ኃይሎች እንዲጠናከሩና ጥቃታቸው ስር እንዲሰድ ማድረጉ ተገልጿል። የኦሮሚያ መንግስት ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ ባለፈው ሳምንት ለሚዲያ በሰጡት መግለጫ እነኛ ኃይሎች ጉዳት እያደረሱ መሆኑን አምነዋል። ነገር ግን በኦሮሚያ በተለያዩ አካባቢዎች የተፈናቀሉና የተገደሉ ሰዎች ቁጥር እስካሁን በውል አልተገለጸም።
በመጨረሻም የትግራይ ጊዜያዊ አስተዳደር አመራር የነበሩት አቶ አብርሃ ደስታ ብልጽግና የትግራይ ህዝብ ጠላት እንደሆነ ገለጹ። ህዝባዊ ወያኔ ሓርነት ትግራይን በመንቀፍ የሚታወቁት አቶ አብርሃ ደስታ በማህበራዊ ሚዲያ ትስስር ገጻቸው ላይ ባሰፈሩት ጽሑፍ ህዝባዊ ወያኔ ሓርነት ትግራይ ጨቋኝ ቢሆንም እንደ ብልጽግና ህዝባችንን አልገደለም ብለዋል። ህዝባዊ ወያኔ ሓርነት ትግራይ ጥሩ ባይሆንም የኛ ነው ያሉት አቶ አብርሃ ብልጽግና ግን ባዕድ ነው፣ እድል ካገኘም ያጠፋናልም ብለዋል። የብልጽግና ፓርቲ ወደ ትግራይ ከምገባ ህዝባዊ ወያኔ ሓርነት ትግራይ ብገዛን እመርጣለሁ ሲሉም አቶ አብርሃ ደስታ ጽፈዋል። ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚያው በቃ። መልካም ቆይታ።